የዛሬ ፕሮግራማችን ቅድም ኡስታዝ ሙሐመድ አባቴ እንደተናገረው ትክክለኛው ዓሊም ማን ነው? የዕልም ድርቅ የመታቸው ሰዎች በተለያየ በጥምጣምና በኩፍያ የሚሸውዱንበት ዘመን የሚያበቃበት መድረክ ነው ብዬ አምናለሁ። ትክክለኛ ዓሊም ማን ነው? የዕልም ብቃቱስ ምንድን ነው የሚለው የምንፈትሽበት ዘመን እንደደረሰ ይታየኛል። ለዚህ ጊዜ መብቃታችን አልሐምዱሊላህ። አላሁ አክበር፣ አላሁ አክበር። ዛሬ የሚያስተዋውቃችሁ ዓሊም ሆኖ መሪ ወይም መሪም ሆኖ ዓሊም የሆኑ ታላቁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሆኖ የተሾሙ ሼክ ሐጂ ኢብራሂምን ዛሬ ባጭሩ ሊያስተዋውቃችሁ እሞክራለሁኝ። ይሄ ምናልባት ከትልቅ ባህር በማንኪያ እንደ መጨለፍ ስለሆነ ታሪካቸው ነግራችሁ በፍጹም ልጨርስ አልችልም። ነገር ግን ትንሽ ሊያስታውቃችሁ ብዬ ነው። ልክ መግቢያ ላይ እንዳልኩኝ አንድ ሰው ዓሊም መሆኑ ራሱ ትልቅ ክብር፣ ትልቅ ደረጃ ነው። ነገር ግን ዓሊም ሆኖ የመምራት ብቃት ሲኖረው ግን የሚገባው ደረጃ ልክ ለቀደምቶች ለትላልቆች የተሰጠው አይነት ክብር ስለሆነ ትልቅ የሚገባቸው ዓሊም ስለሆነ በአጭሩ ሊያስታውቃችሁ ፈልጌ ነው። ሙሉ ስማቸው ሼክ ሐጂ ኢብራሂም ቱፋ ይባላሉ። ሐጂ ስማቸው ነው እንጂ ብዙ ሰው ለክብር የተሰጣቸው ነው የሚመስለው። የትውልድ ስማቸው ሐጂ ራሱ ነው። ሐጂ ተብሎ የሚታወቅ ነው እንጂ ማዕረግ እንዳልሆነ በዚሁ እንድትይዙ ፈልጋለሁ። የተወለዱት በ1945 ዓመተ ልደት በኦሮሚያ ክልል አርሲ ዞን ጉና ወረዳ ባሬ አምባ ቀበሌ ልዩ ስሙ ዋጂ የሚባል ቦታ ነበር የተወለዱ። ሼክ ሐጂ ኢብራሂም ገና በልጅነት እድሜያቸው አፋቸውን የፈቱት በአላህ ስብሓነሁ ወተዓላ ቃል በቁርአን ነበረ። ቁርአንም የቀሩት በታላቁ ሼህና በርካታ ደረሰዎች በነበራቸው ሼክ አብዱራህማን ተሬ ቡልቡሎ የሚባሉ ዓሊም ላይ ነበር። ቁርአን ማንበብ እንደቻሉ የፊቅህ ትምህርት በኢማሙ ሻፊ መዝሀብ መማር ጀመሩ። መጀመሪያ ያው በሀገራችን እንደተለመደ አብዛኛው የሀገራችን መዝሀብ ሻፊያ ስለሆነ መጀመሪያ የቀሩ ሰፊናና ሙክተሰር የሚባሉ አጫጭር ኪታቦች ነበሩ። በዛው ቀጥሎ ቡርዳ የሚባለው የመውሊድ ኪታብ ያው ትላልቆች ታውቃላችሁ፣ ምናልባት ወጣቶች ላታውቁ ትችላላችሁ። ቡርዳ የሚባል የመውሊድ ኪታብ በጣም ከባድና ግጥሙን የሚታውቁ ሰዎች አላችሁ። ያንን በሂፍዝም ጭምር የቀሩ ያጠኑ ዓሊማችን ናቸው። ከዛ በመቀጠል ወደ ታላቅ ዓሊም ማለትም ወደ ሼክ ሁሴን በዳሶ ዴሶ በማቅናት አባፈድልና አቡ ሹጃን ከተማሩ በኋላ ሁኔታው ምቹ ስላልነበረ እውቀትን ፍለጋ ወደ ሐረር ለመሰደድ ተገደው ነበሩ። ሐረር እያሉ ሼክ ሙሐመድ ሐሰን የሚባሉ ታላቅ ዓሊም ነበሩ። እኚህ ሼክ ሙሐመድ ሐሰን የሚባሉ የሼክ ሁሴን ፈዲስ ረሕመቱላሂ ዐለይህ ደረሳ ነበሩ። እንደዛው እኚህ ሼክ ፈዲስ ብቻም ሳይሆን ሐረር ከነበሩ ከትላልቅ ዑለሞች የቀሩ ናቸውና ሼክ ሐጂ እሳቸው ላይ ፊቅህና ሐዲስን የተወሰነ ጊዜ ከቀሩ በኋላ ወደ ባሌ በመመለስ ሼክ ሁሴን ሆሮ ወይም ደግሞ ሼክ ሁሴን ባሉ የሚባሉ ታላቅ ዓሊም ላይ የሻፊዕያ ፊቅሆችን ከሙክተሰሩ ጀምሮ እስከ ሙጠወሎች ድረስ የቀሩ ናቸው። እነዚህ እሳቸው የቀሩት የሻፊዕያ ፊቅህ ኪታቦች አልሙክተሰር፣ ሰፊና፣ ባፈድል አልሐድረሚ፣ አቡ ሹጃ፣ ዑምደቱ ሳሊክ፣ ቃሲሚ፣ ዙበድ ቢን ረስላን ከነሼኹ ጭምር መዋሂብ አሰመድ አላ መትን ዙበድ የሚባለው፣ ሚንሀጁ ጣሊቢን፣ መንሀጅ ጡላብ፣ ፈትሑል ወሃብ፣ ፈትሑል ሙዒን፣ ፈትሑል ጀዋድ፣ ሐሽየት ኡጀይሪሚ ዐላ ፈትሕል ወሃብ፣ ሐሽየት ኡጀይሪሚ ዐላ ኢቅናዕና አልኡም የሚባለው የኢማሙ ሻፊዒ ኪታብ ታውቃላችሁ፣ ሐዲስን ፊቅህን ጭምር የሆነ እነዚህን ሁሉ ከነሸርሆቻቸው ጭምር ቀሩና መጨረሻ ላይ ቁጭ ብሎ ለ2 ዓመት እነኚህን የፊቅህ ኪታቦችን ማስቀራት ጀመሩ። ይህንን ሰፊ የፊቅህ ኪታብን የቀሩት የሚገርማችሁ ሼክ ሁሴን ሆሮ የሚባሉ የባሌ ሼክ ሁሴን ማለት ነው። ሼክ አብደላ ፈርዛና ደረሳ ነበሩ። እኚህ ሼክ አብደላ ፈርዛና ደግሞ የሼክ አቡል መሐሲን ታዋቂ የአርሲና ባሌ ሙፍቲ የነበሩ የእሳቸው ደረሳ ነበሩ። ሼክ አቡል መሐሲን ደግሞ የሼኮ ተሽሮ የሚባሉ በአባ ጅፋር ጊዜ ጅማ ላይ በጣም የሚታወቁ ታላቅ ዓሊም ነበሩና የእሳቸው ደረሳ ነበሩ። ሰነዳቸውም አሰነዱል ዓሊ ተብሎ ከሚታወቁ የፊቅሂ ኪታቦችን በማስቀራት የሚታወቁ ናቸው። ይህንን ጠሪቅ አላቸው። ሼክ ሐጂ ኢብራሂም እንግዲህ ይሄንን ነው 2 ዓመት ቁጭ ብሎ ያስቀሩ። ከዛ በኋላ የዕልም ፍላጎቱ አላስችላቸው ማስተማሩን ትቶ ወደ ሼህ ሁሴን አብዱልቃድር ወይም ደግሞ ሼክ ሁሴን ጋዶ በመሄድ ናህዊን ጨምሮ የተለያዩ የአረብኛ ሰዋሰውን ተማሩ። ሼህ ሁሴን አብዱልቃድር የሼህ አሊ ጎልቦ የባሌ ታላቁ ዓለም ደረሳና በሳቸው የተመረቁ ናቸው። ሼህ አሊ ጎልቦ ከላይ የተገለጹት ሼክ አቡል መሐሲን ደረሳ ናቸው። ቅድም እንዳልኩም ሼክ አቡል መሐሲን ደግሞ የሼክ ተሽሮ ደረሳ ናቸው። ምናልባት የሉጋ መስመራቸው የሚሆን የፊቅሂ መስመራቸው ወደኛ ነው የሚመለሰው፣ ወደ ጅማ ማለት ነው። ያንን ያው በአጋጣሚው ለመናገር ፈልጌ ነው። የአረብኛ ሰዋሰው ከተማሩ በኋላ ወደ ሼክ ሙሐመድ ሐሰን ሐራሪ በመሄድ ሐዲስን እስከ ሰሒህ ሙስሊም ድረስ ያጠኑ ትልቅ ዓለማችን ናቸው። ከሁለት የገለምሶ ሀድራ መሻይኾች፣ የሀድራ መሻይኾችም ከቅድም ሼክ አብዱልከሪም ስነሳ ሰምታችኋል። ሼክ ሐጂም ከትላልቅ የሀድራ መሻይኾች የገለምሶ ሀድራን ታውቃላችሁ ብዙዎቻችሁ። ከነሱም ከሼክ ኢብራሂም መሀጡሬ መቻራ የነበሩ ከሳቸው የቁርአን ተፍሲር፣ ከሼክ አሊ መቻራ ደግሞ ሐዲስን ሲቀሩ ነበር። ወደ አርሲ ዞን በመመለስ ሼክ ሙሐመድ አሊ ላይ አቡ ዳውድን በመቅራት ወደ ሼክ ኸድር አብዱ አሊሶ ወደ እሳቸው በመሄድ እሳቸው ላይ ቡኻሪና ሙስሊምን በድጋሚ ቀሩ። በመቀጠልም የተቀሩትን ኩቱቡ ሲታ ወይም ደግሞ ኡመሃቱ ሲታ የሚባሉ በአጠቃላይ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ነሳኢ፣ ትርሚዚና እብን ማህጃን ከቀሩ በኋላ እዛው በሼክ ሙሐመድ አሊ ላይ ሙዋጣ እብን ማሊክን ቀርቶ አበቁ። ከነዚህ ሁሉም መሻይኮች እንግዲህ ኢጃዛና ዱዓን ተቀብሎ በ1963 ወይም ሁለት ገደማ ላይ ዕልምን ለማስቀራት ቁጭ አሉ። 22 ዓመት ሙሉ እስከ 1984 ዕልምን፣ ተፍሲርን፣ ሐዲስን፣ ፍቂንና ሉጋን ሲያስቀሩ የከረሙ ታላቅ ዓለማችን ናቸው። ከዛ በኋላ ያው እንግዲህ መጀመሪያ ላይ እንዳልኩን ትልቁ ዛሬ የፈለግነው ምንድነው? ከዕልም ጋር የመምራት ብቃት ወይም ደግሞ leadership quality ሲኖር ዛሬ ለሚፈልገው ደረጃ ያበቃቸው ይሄ ነውና በመሪነት ያሳለፉት ጊዜና በመምራት ያላቸው ልምድስ ምን ይመስላል የሚለውን በአጭሩ ሊያነሳላችሁ ፈልጋለሁ። የሚገርም የመምራት ብቃት እንዳላቸው ሁሉም ሰው የሚመሰክርላቸው ሼክ ሐጂ ኢብራሂም ደርግ በወደቀ ማግስት በ1984 የመጅሊስ ምርጫ ታስቦ ስለነበረ በትላልቅ ዑለሞች ግፊት የመጅሊስ ስራ ውስጥ እንዲገቡ ተደረገ። በ1985 የአርሲ ዞን መጅሊስን ሙሉ በሙሉ ተቀላቀሉ። ከ1985 እስከ 89 የአርሲ ዞን መጅሊስ መሪ ሆኖ ሰሩ። አላሁ አክበር፣ አላሁ አክበር። የኦሮሚያ ክልል መጅሊስ ሲመሰረትም ከመጀመሪያው ከመስራቾቹ ነበሩና መስራቾቹ ውስጥ ስለነበሩ በ1989 ምክትል ፕሬዝዳንት ሆኖ ተመረጡ። የዛኔ ማለት ነው፣ የአሁኑን አይደለም ያልኩ ያለው። 1989 ምክትል ፕሬዝዳንት ሆኖ ተመረጡ። እዛ ውስጥ እየሰሩ በ1991 ላይ ያው የዛኔ የነበረ አንዳንድ አለመግባባት ሁላችሁም ታስታውሳላችሁ። ከምክትል ፕሬዝዳንትነት ተነሱ። ከመጅሊሱ ጎን ለጎን በ1985 መርከዝ አዳዕዋ የሚባል በጣም ታዋቂ የሆነ ልዩ እስላማዊ ማህበር መሰረቱ። በመርከዛቸው አማካኝነት 250 መስጂዶችንና 70 መድረሳዎችን፣ 250 መስጂዶችንና 70 መድረሳዎችን አሰርቶ በእጃቸው ለኮሚቴዎች አስረክበዋል። አላሁ አክበር፣ አላሁ አክበር። ከነዚህ መድረሳዎች ውስጥ 12 መድረሳዎች አካዳሚንም የያዙና እስከ 12 የሚያስተምሩ መድረሳዎች ነበሩ። እንደዛም ሁለት ኮሌጆችን፣ ሁለቱም ኮሌጆች ብዙዎቻችሁ ታውቃላችሁ። ማሐድ ኢማም ሻፊ የሚባለው በጎንዴ ያለውና ኢማም ሻፊ ዩኒቨርሲቲ ኮሌጅ በአዳማ አሰርቶ እስካሁን በስራ ላይ የሚገኙ ናቸው። የጎንዴ ማሐድ ወይም ማሐድ ኢማም ሻፊ የሚባለው 10 ዙር አስተምሮ ያስመረቀ፣ ምናልባት ትላልቅ ዱዓቶች እዚህ ውስጥ ያላችሁም እዛ የተማራችሁና የተመረቃችሁ እንዳላችሁ እኔም አውቃለሁ። እብን ተይሚያ ኮሌጅና ማሐድ ተውሂድን እስካሁን በመቆጣጠር ላይ ይገኛሉ። ከተሰራ በኋላ ሲቆጣጠሩ የቆዩ ናቸው ማለት ነው። በሺዎች የሚቆጠሩ ዳዒዎችን አሰማርቶ እስልምናን ሲያስፋፉ ቆይቷል። ምናልባት ብዙ ሰዎች መናገር አልፈለኩም እንጂ ወደ እስልምና በዚህ አጋጣሚ እንደገቡ እኔም አውቃለሁ። ከ500 ሰው በላይ በነፃ ወደ ሐጅ ከመላክ በተጨማሪ ለሁላቸውም ከአሚር አብዱልዓዚዝ ብን ፋህድ ጋር በማቀናጀት እያንዳንዳቸው 2000 ሪያል እንዲያገኙ አስደርገዋል። ይሄ የቆየ ነው። ምናልባት ዛሬ 2000 ሪያል ተራ ነገር ቀላል ሊሆን ይችላል። የዛኔ ብዙ የገጠር መሻይኮች ለሐጅ ሄዶ እዛ ሐጅ በሄዱበት የፋህድ ልጅ፣ ፋህድ ማለት የሱዲ ንጉስ ሁላችሁም ታውቃላችሁ። ከሱ ልጅ ጋር በማገናኘት 2000 ሪያል ሁላቸውም እንዲወስዱ አድርገዋል። ይሄም ትልቅ ክብር የሚገባቸው ከሚያደርጉ ውስጥ አንዱ ነው። አላሁ አክበር። በብዙ ሺህ የሚቆጠሩ ቁርአኖችንና ዋቢ ኪታቦችን በመርከዙ አማካኝነት ሲያከፋፍሉ ቆይተዋል። የየቲም እርዳታ ተቋምና የዱሕያን የሚያከፋፍል ተቋም ስላላቸው በእነሱም በኩል ለህዝበ ሙስሊሙ ብዙ ነገር አበርክተዋል። ከዚህም በተጨማሪ የአገር ሽማግሌ ሆኖ ሲያገለግሉ ቆይተዋል። ማንም ሊወዳደራቸው በማይችለው ደረጃ ሽምግልናን ሲቀመጡ ከትላልቅ መንግስት ባለስልጣናት ጀምሮ የተለያዩ የፖለቲካ ፓርቲ መካከል ልዩነት ሲፈጠር ማንም ከእሳቸው የማይወዳደር ሽማግሌ ሆኖ ሲያስታርቁ ቆይተዋል። እኔ በግሌ የሚያውቃቸው በአገር ደረጃ ችግር ሲፈጠር ጦርነት ውስጥ ሲገባ ሄዶ ጦርነት ባለበት ቦታ ላይ ያንን ተኩስን አስቁሞ ሲያደራድሩ የነበሩ ትልቅ ዓለምና መሪ ናቸው። አላሁ አክበር፣ አላሁ አክበር። ደከማችሁ እንዴ? ተክቢራ። አላሁ አክበር። ሌላው ደግሞ በድምጻችን ይሰማ ትግል ጊዜ የዑለማዎች ሰብሳቢ ሆኖ ሲያገለግሉ ነበር። ድምጻችን ይሰማ ጊዜ እንግዲህ በሙስሊሞች ላይ በውጪ በመጣ አመለካከት እዛኔ በነበረው መንግስት በሙስሊሞች ላይ የተጫነውን አስተሳሰብ ታስታውሳላችሁ። ምናልባት ዛሬ መሪዎች ነን የሙስሊሙ ዓሊሞች ነን የሚሉ ሰዎች የዛኔ ከመንግስት ጋር ሆኖ በሙስሊሞች ላይ ይሄ አስተሳሰብ እንዲጫን ሲለፉና ሲሰሩ የነበሩ ሰዎች ናቸው። እኚህ ትልቅ ዓሊም ግን የዛኔ ከነበሩ ከ17ቱ መፍትሄ ፈላላጊ ኮሚቴዎች ጋር በመሆን የዑለማዎች ሰብሳቢ ሆነው ሲታገሉና በዛው ምክንያት ከአንድ ዓመት ተኩል በላይ እስር ቤት የተዳረጉ እዛ በሆነው የተለያዩ ፍቂህ ኪታቦች ምናምን ሲያስቀሩ የነበሩ ታላቅ ዓሊማችን ናቸው። በአገር አቀፍ ደረጃ የኢትዮጵያ ሙስሊሞች አንድነት መስራችና የልዩነት አስወጋጅ ኮሚቴ የሚባል ኮሚቴ ነበር በህወሓት ጊዜ። የዛንም ሰብሳቢ ሆኖ ተመርጦ ሲያገለግሉ ቆይተዋል። አሁንም ድረስ የአፍሪካ ዑለሞች አንድነት አባል ሆኖ እየሰሩ ይገኛሉ። አላሁ አክበር። በዚህ በአፍሪካ ዑለሞች አንድነት የተለያየ ጊዜ ውድድር ተደርገዋል። በውድድሩ ላይ ሁለቴ አሸንፎ ተሸላሚ ሆነዋል። እንግዲያስ መጨረሻ ላይ በ2011 የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሆኖ ተመረጡ። ለ3 ዓመት በኦሮሚያ መጅልስ ሲሰሩ መዋቅሩን እስከ ታችኛው እርከን ድረስ ወይም ደግሞ እስከ መስጂድ ድረስ እንዲዘረጋ በማድረግና የተለያዩ ኮሚቴዎችን በማዋቀር ለኦሮሚያ ሙስሊሞች ብዙ ነገር አበርክተዋል። በቅርቡ ደግሞ ግንቦት 18 2014 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሆኖ ተመረጡ። አላሁ አክበር፣ አላሁ አክበር። የወደፊት እቅዳቸውም አሁን የተሸከሙትን ኃላፊነት ማለትም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠንካራና የሙስሊሙን አንድነት የሚያስጠብቅ ተቋም አድርጎ ምርጫ አስደርጎ ማህበረሰቡ ለመረጠ ሰው የማስረከብ ዓላማ ይዞ ነው ያሉ። ትልቁና ዋነኛው ፍላጎታቸው ምኞታቸው የኢትዮጵያ ሙስሊም አንድ ሆኖ ተስማምቶ በጋራ የጋራ የሆነ ተቋም ሲኖሩ ማየት እንደሆነ ነው የገለጹልን። አላህ ይጠብቃቸው፣ አላህ እድሜያቸውንም ያርዝምልን፣ ሙስሊሙንም የበለጠ የሚያገለግሉ አላህ አድርጋቸው። هذا وصلى الله وسلم وبارك على نبينا محمد والسلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ኢንጂነር ጋሪ አባቡን እጅግ በጣም አድርገን እናመሰግናለን። አላሁ አክበር፣ አላሁ አክበር። ያው መግቢያው ላይ ከባህር በምናምን እንደመዛቅ ብቻ ነው ብሏልና እቺ የምታክል እንግዲህ ከባህል ከደረሳችሁ ሌላውን በሂደት ወይ በመጽሐፍ ወይ በመሰል ነገሮች ኢንሻአላህ ይደርሳችኋል። ስለ ሼህ ሀጂ ኢብራሂም የትኛውን ራሱ ሀሳብ ጠቅለል ለማድረግ እጅጉን ተቸገርኩ።